ለጌታ ኢየሱስ ይሁን። እግዚአብሔር ስሙ ይባረክ። በጣም ደስ ብሎኛል በዛሬ ቀን ደግሞ እዚህ በመገኘቴ። እኔ የጌታ ኢየሱስ እጅግ በጣም አብዝቶ ይባርክ። ክብር ሁሉ ለጌታ ኢየሱስ ይሁን። ለዚህ ዘመንና ለዚህ ጊዜ ደግሞ እግዚአብሔር ያስነሳ ወንድሜ ሄኖክ፣ ስለሱ ጌታን በጣም አከብራለሁ። እናንተም ለጌታ ክብር አምጡ አንድ ጊዜ እስኪ። መጽሐፍ ቅዱሳችሁን የያዛችሁ ከእግዚአብሔር ቃል መዝሙረ ዳዊት 129 ቁጥር 1ን አብረን እንመለከታለን። በዚህ ዓመት እግዚአብሔር አምላክ የሰጠኝ ቃል ለእግዚአብሔር ለግሌም ለእግዚአብሔርም ሕዝብ ለምድሪቷም ጭምር እግዚአብሔር በልቤ ያስቀመጠው ይሄው ቃል ይሄ ቃል ነው። ይህ ቃል በእርግጠኝነት ደግሞ በእናንተ ሕይወት ይፈጸማል። ምንም ጥያቄ የሌለው ነገር በእርግጠኝነት። አንደኛው የእግዚአብሔር ቃል ለዘላለም ጸንቶ የሚኖር ስለሆነ ዘመን አይሽር፣ ፋሽን አይደለ። እግዚአብሔር አንድ የተናገረው ቃል ነው። ቃሉ ደግሞ ለዘላለም የሚጸና ስለሆነ መጽሐፍ ቅዱስ ሲናገር እግዚአብሔር ሁልጊዜ ድንቅን ተአምራትን የሚያደርገው ቃሉን ተከትሎ ስለሆነ ለቃሉ አክብሮት ካላችሁ፣ የቃሉ ናፍቆት ካላችሁ በእናንተ ዘንድ ሁልጊዜ መድኃኒት አለ፣ ምልክቶች አሉ፣ ተአምራት ሁሌ በእናንተ ቤት ይሆናል። እግዚአብሔር ነገርን ሁሉ የሚያጸና በቅዱስ ቃሉ ስለሆነ ይሄን ቃል አምናለሁ። ይሄንን ቃል አምናለሁ። ሁለተኛ የተጻፈውን ቃል ሙሉ ባመንም ደግሞ በጊዜው የሚመጣ ቃል ደግሞ ፍጹም እንደሆነ አምናለሁ። ይሄ የጊዜ ቃል ስለሆነ በእናንተ ሕይወት ይሆናል። አሜን ሃሌሉያ። እንደዚህ ይላል ቁጥር 1፣ እስራኤል ከታናሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ ይበል። ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም። ነገር ግን ምን አላደረጉኝ ማለት አላሸነፉኝም። ዳዊት ብዙ ጊዜ እንግዲህ የብሉይ ኪዳን መልእክት አዲስ ኪዳን ላለው ነገር ጥላ እንደሆነ ምንም ጥያቄ የለውም። የአዲስ ኪዳን የብሉይ ኪዳን ደግሞ መልእክት በአዲስ ኪዳን መፈጸሙ ጥያቄ አይኖረውም። መጽሐፍ ቅዱስ በሙሉ የሚያወራ የእግዚአብሔርን እውነት ስለሆነ ከእግዚአብሔር እውነት ውስጥ ደግሞ ለኛ በረከትም ስኬት ስለሚወጣልን ያንን መቀበል በጣም አስፈላጊ ነገር ነው። ዳዊት ነው ይሄንን ነገር የሚያወራው። የማዕረግ መዝሙር ብሎታል እሱ። የማዕረግ መዝሙር ማለት የክብር መዝሙር ማለት ነው። እና ከመዝሙሮች ሁሉ ቅድማ የምሰጠው መዝሙር ማለት ነው። ቅድማ የምሰጠው መዝሙሮች ናቸው። ንጉስ ዳዊት እንደምታውቁ በሕይወቱ ያላሳለፈ ነገር የለም። ያላሳለፈ ነገር የለም። እሱም ራሱ እንደሚያወራና እንደሚናገር እሱም ብቻም ሳይሆን እብን እስራኤልም ጭምር ማለት ነው። እስራኤልም ጭምር የእስራኤልም ሕዝብ ጭምር ያለፈበት ብዙ ነገር አለ። ዳዊት ምን ይላል? ከታናሽነቴ ጀምሮ ነው የሚለው። ከታናሽነቴ ጀምሮ ብዙ ጊዜ ምን አደረጉ? ተሰለፉብኝ ይላል። ማን ነው የተሰለፈበት? ማን ነው ሰልፈኛ ብትሉ ጠላቶቹ ናቸው። ጠላቶች ዳዊትን ለማጥፋት እንዳልነበር ለማድረግ በሕይወቱ ውስጥ ዳዊት ያልተሰለፈበት የጠላት አሰራር የለም። ብዙ ሰልፎችን አሳልፏል፣ ብዙ መከራዎችን። ከየት ይጀምራል ሰልፉ ብትሉ ከራሱ ቤት ነው የሚጀምረው። ከቤቱ የሚጀምር ነገር ነው። ከማን ይጀምራል ብትሉ ከወንድሙ ከኤልያብ ይጀምራል፣ ከእናትና ከአባቱ። ራሱም እንደምናገር እናቴና አባቴ ተወኝ ማን ተቀበለኝ ስለሚል እግዚአብሔር ተቀበለኝ ብሎ ስለሚናገር ማለት ነው። እና ይሄ ሰው ከታናሽነቱ ጀምሮ ታላላቅ ሰልፎች በሕይወቱ ውስጥ ነበሩት። እግዚአብሔር አምላክ ዳዊትን ሊገልጠው በፈለገ ጊዜ ወደ ጦርነት ሲሄድ ስንቅ ለማድረስ በሄደበት ጊዜ ወንድሙን አገኘው። ጎልያድ የሚባል ከማዶ ይፎክራል እና ያን ሰው አይቶ መመለስ አልፈለገም። እና ንጉሥ ሳኦል ደግሞ ያወጣ አዋጅ አለ። ይህ ሰውዬ ለምጥለው ለሚገለው እንዲና እንዲደረግለታል የሚል ነገር ያወራ ነገር አለ። ዳዊት ያንንም የሰማ አይመስለኝም። አድርስ የተባለው ስንቅ ነው። ስንቅ ለማድረስ ነው የመጣው። ጎልያድ ግን ከማዶ በጣም ይፎክራል። ዛቻው ትልቅ ነው። በእስራኤል ላይ ነው እየፎከረ ያለው። አንድ ግለሰብ ብዙ እስራኤልን እያሸነፈ ነው ያለው። እና ይህን ሰው እጄ እመታለሁ ብሎ ተናገረ። ወደ ኤልያብ መጣና ኤልያብ ይህን ቃል ስሰማ አንተ ትዕቢተኛና ተንኮለኛ ሰው ነህ፣ እነዛን ጥቃቅን በጎች ትተህ እንዴት እንድትናገራለህ? የልብን ክፋት አውቃለሁና ወደ በጎች ተመለስ፣ ወደ ጠበቃ ብሎ አለው። ችግር የሚጀምረው የዳዊት ከቤት የሚጀምረው ችግር አንዱ ይሄ ነው። አንዱ ይሄ ነው። ሌላኛው አስቸጋሪ ፈተናዎች ያሳለፈው ዳዊት እግዚአብሔር አምላክ ከሳኦል በኋላ ንጉሥ መቀባት ፈልጎ ሳሙኤል ወደ ሳኦል ቤት በሚላክበት ጊዜ ታላላቅ ወንድሞቹን ሁሉ እግዚአብሔር የሚፈልገውን ይቀባ ብሎ በፊቱ ሲያሳልፍ፣ እግዚአብሔር ይህንን አልፈለግኩም፣ ይህንን አልመረጥኩም ብሎ ሲያሳልፍ፣ አሳልፍ ብሎ ሲናገር ሌላ ልጅ አለ ወይ ብሎ ጠየቀው። ነቢዩ ሌላ ልጅ አለ ወይ ብሎ ሲጠይቅ አዎ ታናሹ በጎችን ይጠብቃል ብሎ ተናገረ። ምን ማለት ነው? በአባቱም ዘንድ ተረስቷል ማለት ነው። ተረስቷል ማለት ነው። እና በጎችን ይጠብቃል አለ። እንግዳውስ እሱን ጥራ ብሎ ስመጣ እግዚአብሔር እሱን ነውና የምፈልገው ተነስና ቅባልኝ ብሎ አለና ተነስቶ ቀባው። በእረኝነቱ ውስጥም ደግሞ በሚኖርበት ጊዜ እንደምታውቁ አንበሳና ድብ ይመጣ ነበር፣ በጎቹን ይወስድበት ነበር። ዳዊት ደግሞ በተነሳብኝ ጊዜ አንበሳውና ድቡን መትቼ በጎቼን ከአፉ አስጥል ነበር አለ። ትግሉ ከሰውም ከአውሬም ጭምር ነው እና በጣም ከባድ ትግሎችን አሳልፏል። ቀላል ቀላል ፍልስጤማኖች አሉ። ተቀብቶም ከመጣ በኋላ ወደ ንጉስነትም ከደረሰ በኋላ ከሳኦል ጋር ያሳለፈ ትግል በጣም ከባድ ትግል ነው። እንዲሞት ፈልጓል። ብዙ ጊዜ ልጁን የዳረለት እንዲሞትለት ነው እንጂ አማቹ እንዲሆን አልነበረም። እና በብዙ ምክንያት ሶስትም አራት ጦርም ወርውሮበት ሊገለው ፈልጓል ሳኦል። ለምንድን ነው ብትሉ እግዚአብሔር ከዳዊት ጋር ስለነበረ ከሳኦል ደግሞ ስለተለየ እና የዳዊት መኖር መስሎታል። ዳዊት ባይኖር እግዚአብሔር ከኔ ጋራ ነው አይነት ነገር ነው። ነገር ግን እግዚአብሔር ከተለየው ተለይቶታል። ዳዊትን ግን ፈለገው እግዚአብሔር አምላክ። ለምን ከኔ ይልቅ ተፈለገ የሚል ሌላ ነገር አለበት። ቅድም ያልኳችሁ ነገር ለማሳጠር ያህል ወደ ጦር ሜዳም በሄደ ጊዜ ጎልያድን መጥቶ ገደለ። ዘፋኞችም ዘፈኑ። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የሚለው ነገርም ደስ አላለውም። ስለዚህ ሊገለው ይፈልግ ነበር። ስለዚህ ትግሉ ወይም ደግሞ ጦርነቱ ግፊቱ ከቤቱ ነው ጀመረው። ከቤት፣ ከወላጅ፣ ከወንድም፣ አገር ከሚመራ ንጉስ ጋር መታገል ከባድ ነገር ነው። አገር ከሚመራ ሰው ጋር መታገል፣ ከፍልስጤማኖች ጋር መታገል በጣም ከባድ ነገር ነው። ነገር ግን ምንድን ነው የምለው? የተሰለፉብኝ ጠላቶቼ ብዙ ናቸው ይላል። በጣም ብዙ ናቸው። ብዙ ተሰልፎብኛል። ምን ሊያደርጉ? ሊያጠፉኝ ነው የተሰለፉብኝ። ነገር ግን አለ አላሸነፉኝም አለ። በጣም የሚገርመኝ ነገር ይሄ ነው። ምን አላደረጉኝም አለ? አላሸነፉኝም አለ። ብዙ ጊዜ ተሰልፎብኝ ነገር ግን አላሸነፉኝም። ስልታቸው ከባድ፣ ኔትወርካቸው ከባድ፣ አካሄዳቸው ከባድ፣ አወጣጣቸው ከባድ፣ የሚሸርቡት ነገር፣ የሚቆፍሩት ጉድጓድ፣ ወጥመዳቸው በጣም ጥልቅ የማይታይ ነው። በብዙ መንገድ ነው ጀርባዬ ላይ ለመሄድ የሚፈልጉት። የታገሉት ትግል ጥልቅ ነው። ነገር ግን አላሸነፉኝም። ኢየሱስ ክርስቶስ ያድናል ለዘላለም። በሌላ ቦታ ላሳያችሁ። እንደውም ከበባ ወይም ደግሞ ትግሉ እንዴት አይነት ጥልቅ እንደሆነ መዝሙረ ዳዊት 118 ስታዩ ቁጥር 10 ላይ አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም። ማን ነው የከበበኝ አለ። የሚገርም እኮ ነገር ነው። ሁሉ ሁሉ ምን አደረጉኝ? ከበቡ። አሕዛብ ሁሉ፣ በምድር ላይ አሉ የተባሉ ሰዎች ሁሉ ከበቡኝ፣ ሊያጠፉኝ ከበቡኝ፣ ሊያሳንሱኝ ከበቡኝ። ንብ ይላል። አያችሁ፣ ንብ ማርን እንደሚከብ ከበቡኝ። እሳትም በእሾህ ውስጥ እንደሚነድ ምን ሆኖላል? ነደዱ ይላል። ራሃጋዴስ ከሜዲያ ዛሬ በአይናችሁ እያየ ጠላት እንደ ችቦ ይነዳል። ብታምኑም ባታምኑም እሱ ነው የሚሆነው። በአይናችሁ እያያችሁ በዓይናችሁ እየተመለከታችሁ ሊያጠፋ የሚከብ ተመልከቱ። ሊያድናችሁ አይደለም፣ ሊያድናችሁ፣ ሊያጠፋችሁ፣ ከስር ሊነቅላችሁ፣ እንዳትኖሩ ለማድረግ በብዙ ነገር የሚከታተላችሁ ነገር ጋር እብን እኮ ላችሁ ጻድቅ ላትሆኑ ትችላላችሁ፣ ኃጢአተኞች ልትሆኑ ትችላላችሁ፣ እግዚአብሔርን በድላችሁ ሊሆን ይችላሉ። Motive ግን ለማጥፋት ስለሆነ፣ ለመመለስ ሳይሆን ለማጥፋት ስለሆነ፣ ለመግደል ስለሆነ የሚከባችሁ የጠላት ከበባ ዛሬ በጌታ ስም የተገለበጠ ይሆናል። ከመንደራችሁ የተገለበጠ ይሆናል። ከሕይወታችሁ የተገለበጠ ይሆናል። አጥብቆ የሚከታተላችሁ፣ አጥብቆ የሚከታተላችሁ ንብ አለ ማርን እንደሚከብ መፈናፈኛ የለም ማለት ነው። መፈናፈኛ የለም። ንብ እኮ ማር ሲከብ ማሩ አይታይም። ማሩ ውስጥ ነው አለ። ንብ በንብ ላይ፣ ንብ በንብ ላይ ተጠቅጥቆ ነው ንቡ ማሩን የሚከቡት። ልክ እንደዛ ከበቡኝ አለ። ከበባ የሚባል ነገር አለ ብሎ ነካ አድርግና አጠገቤ የፈለገ ቢከቡ ግን አንድ ነገር አትርሱ። ዳዊት የክዳን ሰው ነው። የክዳን ሰው አይጠፋም በለው። አጠገብ ያለው ሰው አይጠፋም በሉት ባካችሁ። የክዳን ሰው ይፈተናል። የክዳን ሰው በሰልፍ ውስጥ ያልፋል። የክዳን ሰው በጦርነት ውስጥ ያልፋል። ምንም አይነት ከበባ ቢኖር ግን ብዙ ጠላቶች ቢኖሩ አንድ አዳኝ ስላለ ከአንዱ የተነሳ ሺህ ጠላቶች በቀኝ 10,000 በግራ 10,000 ይወድቃሉ፣ ወደ አንተ አይቀርብም። ጮኸ አሜን በለኝ።
የሚገርመኝ ነገር እንደ እሳት ነደዱ አለና በእግዚአብሔር ስም ደግሞ አለ አሸነፍኳቸው። ተጠቅጥቆ መጡ፣ ተደራርቦ መጡ፣ ቴክኒክን system ን ፈጥሮ ኃይልን ፈጥሮ መጡ አለ። ነገር ግን አለ በእግዚአብሔር ስም አሸነፍኳቸው። ይኸውላችሁ የሚቀጥለው ዓመታችሁ 2014 ለአንዳንዶቻችሁ ጌታ እዚህ ቁጭ ብዬ መልእክት ሰጥቶኛል፣ ነግራችኋለሁ በኋላ። ላግራቫጋስ ካፓኒያ 2014 የማሸነፍ ዓመት ይሆናል። የማሸነፍ ዓመታችሁ ይሆናል። የክብራችሁ ዓመት ይሆናል። የድላችሁ ዓመት ይሆናል። አሳዳጆቻችሁን አታገኟቸውም። የሚከታተላችሁ ሁሉ ይረግፋሉ፣ ይወድቃሉ፣ ይበተናሉ። እግዚአብሔር ካንተ ጋር ስላለ፣ የሰራዊት ጌታ እግዚአብሔር ስላለ፣ የኪዳን አምላክ ስላለ ጠላቶቻችሁ ይበተናሉ። እየተሸነፍክ አትኖርም፣ እያሸነፍክ ግን ትኖራለህ። ጮይና አሜን በለኝ። ዛሬስ እንደ አገር የማሸነፍ ዓመት ነው። ኢትዮጵያ የዓለም ካሜራ እንደሚመኝልን፣ እንደሚያስቡልን፣ የምንበታተን፣ የምንለያይ፣ የምንጠፋፋ፣ አስከሬን የምንቆጥር ሳይሆን የተደበቁ የኢትዮጵያ diamond የሚገለጥበት፣ አፈር diamond ዷን የምትተፋበት፣ የተቀበሩ ሀብቶች የሚገለጡበት፣ ሃሌሉያ፣ ምድሪቱ የምትታዘዝበት፣ ያልወጣ ነዳጅ፣ ያልወጣ diamond፣ ያልወጣ ብርና ወርቅ በኃይል የሚወጣበት ዓመት ቢሆን የሚቀጥለው ዓመት ይሆናል። የሚቀጥለው ዓመት ለኢትዮጵያ አገሬ የማሸነፍ ዓመት ይሆናል። የፍቅር ዓመት ይሆናል። የእርቅ ዓመት ይሆናል። የመታረቅ ዓመት ይሆናል። ጦርነት ቆሞ የሰላም ዓመት ይሆናል። ጩና እስኪ አሜን በል። ሃሌሉያ። ጠላት የሚመኝልን ነገር አይሆን። ዘና ብዬ እናገራለሁ። በእርግጠኝነት ከላይ የሰማሁት እውነት ስለሆነ፣ ከላይ የሰማሁት እውነተኛ ወንጌል ስለሆነ፣ የልጅነቴ አምላክ ተናግሮኛል። የማቀው ኢየሱስ አባቴ ስለተናገረኝ የሚቀጥለው ዓመት ሰይፍ ወደ ማረሻ ይቀየራል። አሜን በል ሃሌሉያ። ወደ ማረሻ ይቀየራል። ወጣቶች አይሞቱም፣ አባቶች አይሰደዱም።
እናቶች አያለቅሱም። ዘረኝነት ይቆማል። ክፋት ይቆማል። አመፅ ይቆማል። ለኢትዮጵያ ሰላም ይሆናል። በሉ ከኔ ጋር ለኢትዮጵያ በሉ ጩና፣ በሚቀጥለው ዓመት በሉ ሰላም ይሆናል በሉ፣ ረፍት ይሆናል በሉ፣ ስኬት ይሆናል በሉ። የተቀባ አይፈተንም ያለ መጽሐፍ የለም። የተቀባ ይፈተናል፣ የተጠራ ይፈተናል። እንደውም ነገራችሁ የአገልጋይ ትልቁ ክብሩ መፈተንና ከፈተና ውስጥ ነጥሮ መውጣት ነው። ንጥር ብሎ ወርቅ ሆኖ ኢዮብ ምን አለ? ከፈተነኝ በኋላ አለ፣ ከፈተነኝ በኋላ እንደ ወርቅ ነጥሬ አምሬ እወጣለሁ አለ። የሚቀጥለው ዓመት diamond ትሆናለህ አለ። ምን ማለት ነው? ዋጋ ይጨምራል በለው። አጠገብ ዋጋ ይጨምራል። ደሙ ስላለብህ ዋጋ ይጨምራል። ክዳኑ ስላለብሽ ዋጋ ይጨምራል። የክርስቶስ ደም ስለፈሰሰልህ ዋጋ ይጨምራል። በክርስቶስ ስለምታምኑ ዋጋችሁ ይጨምራል። ክብራችሁ ይጨምራል። ሞገሳችሁ ይጨምራል። ቁጥር 13 ምን ይላል መሰል? ገፉኝ አለ። ለመውደቅ ተንገዳገርኩ፣ ተንገዳገርኩ። መንገዳገድን ታውቃላችሁ? አይ ቀጥ ብዬ ነው የሚሄደው። ትንገዳገዳለህ፣ ቀና ደግሞ ትላለህ። ወደቀ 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 ስሉ ቀጥ ትላለህ። አበቃላት አበቃላት ስል ቀጥ ብለህ፣ ማታ ሞቶ ያድራል ስሉ ጠዋት ሽክ ብለህ ትወጣለህ። የመርዶ ስልክ ስጠባበቁ ከአሁን አሁን ይደወላል ስሉ ማለዳ ላይ ሽክ ብለሽ ትወጫለሽ። የፓሪሱን ሽቶ አርከፍክፈሽ ጠረኔ ተቀይረው ማዛ ተቀይረው መጽሐፍ እንደምና በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ ምንድን ነው አለ? የተረፈ ነው። አሜን በለዛረስ ማንም ምንም ይበል፣ ማንም ምንም ማለት ይችላል። የሚቀጥለው ዓመት የማሸነፍ ዓመት ይሆናል። የመጨመር ዓመት ይሆናል። የድል ዓመት ይሆናል። የበረከት ዓመት ይሆናል። ገፉኝ አለ። ገፉኝ። የአንዳንድ እጅ የተፈጠረው ለመግፋት ብቻ ይመስላል። ዝም ብሎ ደስ የምላቸው ሲገፉ ግፍት ያደርጋል። ስሳካልኝ ደስ አይላቸው፣ እግዚአብሔር ስረዳ ደስ አይላቸው፣ እግዚአብሔር አጠገቤ ስቆም ደስ አይላቸው። በቃ ስም ማበላሸት፣ ስም ማበላሸት ደስ ይላቸዋል። መግፋት ደስ ይላቸዋል። ጥላሸት መቀባት ደስ ይላቸዋል። እጃቸው ለዛ ፈቅደዋል፣ ለክፉ ፈቅደዋል። እጆቻቸው መግፋት ነው ነገራቸው፣ መግፋት ነው። ስገፉ ትንገዳገድ ይሆናል፣ ትንገዳገድ ይሆናል። ለምን አገኘች? ለምን ሰው ሆነች? ለምን አለፈላት? ለምን ቆመች? ለምን ተሻላት? ለምን በልጣ ወጣች? ለምን በልጦ ወጣ? ለምን ተሳካለት? የሆነ አሁን ለኔ አሁን እዚህ ጋር እልል የምለው የሚወድ ነው። የሚወድ መጥቶ እንደዚህ እልል ይላል፣ ጌታን ያመልካል፣ በረከት ይካፈላል፣ ፈውሱን ይካፈላል፣ ይፈወሳል። አለ ደግሞ ቤቱ ቁጭ ብሎ የሚል ከንፈሩን የሚጎርስ ይጉረስ እንጂ ትቀጥላለህ፣ ትቀጥላለህ፣ በክብር ትቀጥላለህ። የክዳን አምላክ ያስቀጥላል። የእውነት አምላክ ያስቀጥላል። ውጣ ያለ እግዚአብሔር ያስቀጥላል። እስከ ሽምግልና ታገለግላለህ። እግዚአብሔር አብሮ ስለሆነ ትቀጥላለህ። እቀጥላለሁ በሉ እስኪ ጩና አንድ ጊዜ እቀጥላለሁ በሉ። ሃሌሉያ! ለጌታ ክብር አምጡ። አንድ ጊዜ እልልታና ጨብጨባ እስኪ።
ገፉኝ፣ ለመውደቅ ተንገዳገድኩ፣ እግዚአብሔር ግን አገዘኝ። ማን አገዘኝ? እግዚአብሔር አገዘኝ። የሰው እርዳታ ለጥቂት ጊዜ ነው። ሰው የምችለውን ነው የሚያደርገው። የሚፈለግባችሁም የምትችሉትም በጎ ነገር ማድረጋችሁ ነው።
እስከ መጨረሻ መደገፍ የምችል ደግሞ እግዚአብሔር ብቻ ነው። ግን የምችሉትን በጎ ነገር ከገንዘባችሁ ማካፈል፣ ሀሳባችሁን ማካፈል፣ ለሰው ጊዜ መስጠት፣ መርዳት፣ ይሄ እውነተኛ የክርስትና ህይወት ነው። ነገራችሁ፣ እውነተኛ የክርስትና ህይወት። ክፉ ነገር እንድታደርጉ እግዚአብሔር አይፈልግም። የምትችሉትን ነገር ለሰው share አድርጉ። ገንዘባችሁ ሊሆን ይችላል፣ ምክራችሁ ሊሆን ይችላል፣ ፍቅራችሁ ሊሆን ይችላል። ዳዊት ግን ምን አለ? ወንድሜ ደገፈኝ አላለ፣ አባቴ ደገፈኝ አላለ፣ ሳኦል ደገፈኝ አላለ። እግዚአብሔር ደግፎኛልና እግዚአብሔር አግዞኛልና ቆምኩ አለ። እነግራችኋለሁ፣ ጠላት እያየ በሚቀጥለው ዓመት ጸንታችሁ ትቆማላችሁ። ማንም ቢገፋችሁ አለት እስክትሆኑ ድረስ strong የሚያደርግ እግዚአብሔር ቅባት፣ strong የምታደርግ እግዚአብሔር መንፈስ በእናንተ ላይ በክብር ስለምትመጣ በጠላት አናት ላይ ተረማምደህ ታልፋለህ። የውላችሁ የእናንተ መሆን ሲገባው እስከ ዛሬ ወደ እናንተ ያልመጡ ነገሮች ትምህርት ሊሆን ይችላል፣ ትዳራችሁ ሊሆን ይችላል፣ ፈውሳችሁ ሊሆን ይችላል፣ ባርኮታችሁ ሊሆን ይችላል፣ ስኬታችሁ ሊሆን ይችላል። መምጣት ሲገባ የዘገየ፣ ሰዎች ያዘገዩት፣ ሰይጣን ያዘገየ፣ እናንተም እንኳን በድካማችሁ ያዘገያችሁት ነገር በሚቀጥለው ዓመት የእናንተ ይሆናል። የእናንተ ይሆናል። እናገራለሁ በላይ ላይ አይኮስ ከፔንያ በጌታ በኢየሱስ ክርስቶስ ስም 100 እጥፍ እናንተ ይሆናል። የስኬታችሁ ዓመት ይሆናል። የኃይላችሁ ዓመት ይሆናል። ጮና አሜን በለኛ አንድ ጊዜ። የእናንተ መሆን ሲገባ በሆነ ቦታ stuck ያደረገ፣ በሆነ ቦታ የተያዘ፣ በሆነ ሰፈር ተይዞ ያለው በአድራሻችሁ ይመጣል። ታያለህ፣ ይመጣል። በዚህ ቤተ ክርስቲያን ትመሰክራለህ። ይህ ቃል ዛሬ ሰማ፣ የቃሉን ፍሬ ነገ ታያለህ። ዛሬ መስማት ነው፣ ነገ ማየት ይሆናል። ይሄን አምናለሁ የምል አሜን በለኝ። ዛሬ እሰማለሁ፣ ነገ ደግሞ ይቀበላለሁ የምል ጮ አሜን በለኝ። እስኪ አሜን በል። ሃሌሉያ። ከእንግዲህ በኋላ መንገዳገድ አይሆንም። ከእንግዲህ በኋላ መዋለል አይሆንም። ከእንግዲህ በኋላ መሸነፍ አይሆንም። የሚቀጥል ዓመቱ የማሸነፍ፣ የድል፣ የክብር፣ የዝማሬ ዓመት ይሆናል። መውደቅን የምጠባበቁ እነሱ በተራቸው ይወድቃሉ። ጮና አሜን በል። ዛሬ እግዚአብሔር ስለ እናንተ ይዋጋልና እናንተ ምን አለ? ዝም ትላላችሁ አለ። ኦ ሃሌሉያ! ማን ስለ እናንተ ይዋጋልና? እግዚአብሔር ስለ እናንተ ይዋጋልና እናንተም ዝም ትላላችሁ። በእርግጠኝነት እነግራችኋለሁ፣ ማንም ቢቆም፣ ማንም ብሳካለት፣ ማንም ጠላቱን ድል ቢያደርግ፣ ማንም እንገራችሁ ወገኖቼ፣ እግዚአብሔር አምላክ አወጣኝ የሚል ሰው ቢኖር እግዚአብሔር ያገዘው ስለሆነ ብቻ ነው። እግዚአብሔር ካገዘ ወደኋላ አትሄድም፣ ወደፊት ትሄዳለህ። ማነው አሜን የሚል ዛሬስ? ጎዳናችሁ የጠራ ይሆናል። ከመንገዳችሁ ላይ እሾህ ሲነሳ አያለሁ። ስኬታችሁ ሲፈጥን አያለሁ። አይግላቫሃንዶ ሴክሬሜንቲያ፣ እግዚአብሔር ጎዳናችሁ ላይ ብርሃን ሲያበራ አያለሁ። ፈውሳችሁ ሲያፈጥነው አያለሁ። ስኬታችሁ ሲፈጥን አያለሁ። ኧረ አሜን ሃሌሉያ። እግዚአብሔር በሰው እጅ አይጥላችሁም፣ በአውሬ እጅ አይጥላችሁም። እግዚአብሔር በእጁ ያኖራችኋል። የዘላለም ክንዶች ካንተ በታች ናቸው። ኧረ አሜን ሃሌሉያ። ጠላትን ከፊት አውጥቶ አጥፋው ይላል። ኧረ አሜን ሃሌሉያ። የምጠብቅ የማይተኛ የማንቀላፋ ስለሆነ በጠላቶቻችሁ ፊት ለፊት እግዚአብሔር ዘይቱ ሲያፈስባችሁ ታያላችሁ። ይሄ ደግሞ በእኔ ይሆናል ብሎ ታጠገባችኋለና ቁጭ በሉ። ቁጥር 14፣ ይሄ ሁሉ ከሆነ በኋላ ኃይሌም ዝማሬም ማን ነው? እግዚአብሔር ነው። እርሱም ምንድን ነው? መድኃኒት ሆነልኝ። ኃይሌም ዝማሬም እግዚአብሔር ሆነልኝ። መድኃኒቴም ማን ነው? እግዚአብሔር ነው። ትንቢተ ኤርሚያስ ምዕራፍ 1 እንዲህ ብሎ እናገረ። ቁጥር 19፣ ካንተ ጋር ይዋጋሉ፣ ነገር ግን አድን ዘንድ እኔ ካንተ ጋር ነኝና ድል አይነሱህም ይላል። ማን?
ድል አይነሱህም ይላል። ማን? እግዚአብሔር። እስኪ አሜን ሃሌሉያ። ይዋጉሃል፣ ይፈታተናሉ፣ በብዙ ነገር ሊዋጉ ይችላሉ። ነገር ግን አለ፣ ነገር ግን እኔ ካንተ ጋር ስለሆነ፣ ምን ለማዳን ካንተ ጋር ስላለው፣ እኔ ስለማግዝ፣ እኔ ስለማለይህ ድል አይነሱህም። የሚቀጥለው ዓመት የድል ዓመት ነው በለው። ነካ አድርግና የድል ዓመት። እግዚአብሔር ስለተናገረባችሁ የፈለገ ተራራ በፊት ለፊታችሁ ሲቆም ሁለት ነገር ጠብቁ። ወይ በተራራ ላይ እንድትዘሉና እንድታልፉ የሚያደርግ ኃይል ይሰጣችኋል፣ ወይ ተራራን እንድናድ የሚያደርግ ኃይል በላችሁ ላይ ይመጣል፣ ወይ ተራራውን ሾልከ እንድትወጣ ራማንታና ማጋያ አሜን በሉ ባካችሁ። እንደ ሚሳኤል ሾልከ እንድታልፍ ያደርጋል። እግዚአብሔር ግን ልንገራችሁ፣ የተራራ ብዛት የሚቀጥለው በረከት እንዳታይ ስለማይከለክል በክብርና በሞገስ እግዚአብሔር ቤት ህዝቡን ያሳልፋል። አሜን በሉ አንድ ጊዜ እስኪ። ካንተ ጋር ይዋጋሉ፣ ነገር ግን አድን ዘንድ እኔ ካንተ ጋር ስለሆንኩ ድል አይነሱህም አለ። ያድናል ኢየሱስ። ኤርምያስ ሆይ አለ፣ አትፍራ። ለምን? አድን ዘንድ እኔ ካንተ ጋር ነኝና። እንደገና እስኪ ኤርምያስ 15 አውጡ። ኤርምያስ 15፣ ትንቢተ ኤርምያስ ምዕራፍ 15 አውጡ እስኪ ቁጥር 20 ላይ ለዚህ ሕዝብ የተመሸገ የናስ ቅጥር አድርጌሃለሁ፣ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም። ጩና እስኪ አልሸነፍም በሉ እስኪ። ሲጀመር ምንም ነገር ሊያሸንፋችሁ አይችልም። እውነቱን ልንገራችሁ፣ ምንም ነገር ሊያሸንፋችሁ አይችልም። ለምን ታውቃላችሁ? ኃጢአት ቢሆን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል አለ? ያነጻል አለ። አሜን ትላላችሁ ወይ? በሽታ ቢሆን በመገረፉ ቁስል ተፈውሳችኋል አለ። ሞት ቢሆን ልጁ ያለው ምን አለው አለ? ሕይወት አለው። የምን ሕይወት አለው አለ? የዘላለም ሕይወት አለ። አጋንንት ቢሆን እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ስልጣንን ሰጥቻችኋለሁ። ከዛስ የሚጎዳችሁ አንዳችም ኃይል የለም። ስለዚህ አልሸነፍም በለው። ነካ አድርግና እስኪ በለው፣ ሽንፈት በል ጩና እስኪ ከቤቴ፣ ከዘሬ፣ ከሀገሬ፣ ከሕይወቴ ለዘላለም ተገለበጠ በለው። ጩና እስኪ አሜን በለው አንድ ጊዜ። አንዳንዶቻችሁ አሁን እየተፈወሳችሁ ነው። አንዳንዶቻችሁ አይናችሁ እየተከፈተ ነው። አንዳንዶቻችሁ ሰንሰለታችሁ እየተበጣጠሰ ነው። አንዳንዶቻችሁ የእናንተ ምርኮ እየተመለሰ ነው። እስኪ አሜን በል ሃሌሉያ። አንዳንዶቻችሁ እግዚአብሔር በክብር ሊገልጣችሁ ነው። ሊገልጣችሁ ነው። ልትገለጡ ነው። ልትወጡ ነው። የተመሸገ የናስ ቅጥር አድርጌያለሁ። ናስ እኮ አንተ ጥይት ቢመታው ነጥሮ ይመልሰዋል። ንጥር አድርጎ በመጣበት ይመልሰዋል። ወደ ተኳሹ ተመልሶ nagaatti ይለዋል። Nagaatti nagaatti ማለት በቃ ደህና ሰንብት ማለት ነው። እንደ ናስ አለ። እንደ ናስ አድርጌያለሁ አለ። እንደ ናስ አድርጌያለሁ። ገብቷችኋል? እግዚአብሔር የተመሰገነ ይሁን። የክርስቶስ ስም ለእናንተ ከናስ በላይ ነው። የክርስቶስ ስም ኪሴ ውስጥ ምንም ላይኖር ይችላል። ገንዘብ ላይኖር ይችል ይሆናል። የምትመኩበት ላይኖር ይችላል። ነገር ግን ዓለምን ሁሉ ያንበረከከ ኢየሱስ የሚባል የጌቶች ጌታ የነገሥታት ንጉሥ እሱን ይዘህ አትሸነፍም። እስኪ አሜን ሃሌሉያ። ያድናል ጌታ ኢየሱስ። ክብር ለእግዚአብሔር ይሁን። ከክፉ ሰዎች እጅ እታደጋለሁ፣ ከጨካኞችም ጡጫ። ጨካኝ ስመታ ከባድ ነው። ጨካኝ ስመታ እህል ውሃ አያሰኝም። ለምን መሰለ? እንዳትቀድመው ለመቅደም ስለምፈልግ ያንን እጄን እይዛለሁ አለ፣ እታደጋለሁ አለ፣ እጁን እይዛለሁ አለ። አንድ የጠላት እጅ ዛሬ ተይዞላችኋል። በ destiny ያችሁ ላይ የተቀመጠ፣ በማንገዳችሁ ላይ የተቀመጠ፣ በስማችሁ ላይ የተሰየመ፣ በልጆቻችሁ ላይ የተሰየመ፣ በትዳራችሁ ላይ የተሰየመ የክፉ እጅ ዛሬ ደከመ። አንድ ክፉ እጅ ዛሬ ተይዞላችኋል። እናንተ እንድታልፉ፣ እንድትሻገሩ፣ እንድትሄዱ እግዚአብሔር ዛሬ የጠላትን እጅ ይዞላችኋል። አሜን በል ሃሌሉያ። የተያዘ ነገር አለ ዛሬ። አንድ አውሬ ዛሬ ተይዟል። አንድ እርግማን ዛሬ ተይዟል። አንድ ክፉ ዛሬ ተይዟል። ታመልጥ ዘንድ፣ አሜን በል እስኪ፣ ታመልጡ ዘንድ፣ ትሄዱ ዘንድ፣ ትጓዙ ዘንድ እግዚአብሔር ዛሬ ጠላትን ይዞልሃል። አሜን በል ሃሌሉያ።